አጠቃላይ በዚህ ሂደት ውስጥ የተረዳሁት ነገር ቢሆን አብይ መረበሹንና ሊይዘው ሊጨብጠው ያለው ነገር ሁሉ እየሟሟበት፣ በኦሮሞንም ህዝብ አግቶ ምን እያለ sensational እያደረገ መልሶ ለማሰለፍ የጣረው ጥረት ከመሰረቱና ከ base ኡ እንደተናደበትና አብይ አሁንም ብርድ ብርድ እያለው እንደሆነ ነው የተረዳሁት መሳይ።
አብይ አህመድ የኦሮሞ ኃይሎችን የማሰባሰብ አቅም እንደሌለው የታየበት እንደሆነ በውስጥ የምናገኛቸው መረጃዎች ያሳያሉ። እንዴት መሆን አለበት? የኦሮሞን ህዝብ ከዚህ ስርዓት ነጥሎ የሚያይ ትግል ያስፈልጋል። አንድ ላይ ድምር በሆነ መልኩ የኦሮሞንም ህዝብ ከዚህ ስርዓት ጋር አንድ ላይ ደምሮ የሚካሄድ ትግል አጠቃላይ የኢትዮጵያን መጪ ጊዜ የሚያጨልም ነውና ምንድን ነው መደረግ ያለበት? ከኦሮሞ ልሂቃን አንጻር ትግሉ ምን አይነት መልክ ሊኖረው ይገባል ብለህ ታምናለህ?
አሁን እኮ ጽንፈኛ ኃይል አይደለም መሳይ መግለጫ የሰጠው። መግለጫ የሰጡት እኮ ምንም ነገር የሌላቸው ሰዎች ተገደው ተሰብሰቡ የተባሉና የቁም እስረኞች ናቸው እኮ ባጭር አነጋገር ስናየው። አሁን ይህንን እንደ አንድ mobilizing factor አብይ ፕላን አደረገው መጀመሪያ አይደለ፣ galvanize ለማድረግና የኦሮሞን constituency ከጎኑ ለማሰለፍ ጥረት አደረገ። በውጤት ግን ዋናው OLA እንደውም ባልተጠበቀ ሁኔታ ማለት ነው የኦሮሞ ሕዝብ ያሉትን ጥያቄዎች ሁሉ ከሌሎች ወንድሞቹ ጋር በሂደት ተነጋግሮ የሚያደርገው እንጂ በእንዲህ አይነት ነገር የሚሆን አይደለም አለ። ከዛ በኋላ ሚዲያ አካባቢም ምንም በልና public opinion frame ለማድረግ መጨረሻ ላይ ደግሞ እኮ አልሰራለት ሲል እኮ ሲከሽፍበት ጥይቱ እኮ በኋላ ወደ እነሱ ተኮሰባቸው። ድንቁርና ነው ብሎ እኮ የኦሮሚያ ክልላዊ መንግስት ሁልጊዜ አንድ ነገር ይዘው የሚዘፍኑ ምንም የሌላቸው ተብሎ ኃይሉ አዱኛ የሚባለው የኦሮሚያ ክልላዊ መንግስት የህዝብ ግንኙነት ኃላፊ እንደውም ዶክተር መራራን አስተማሪነታቸውን ሁሉ የፖለቲካ አስተማሪ መሆኑን ስለ ህገ መንግስትና ስለ ሽግግር መንግስት እነሱን ቁጭ አድርገን ማስተማር አለብን ወይ ብሎ በቃ ከኋላ ቀርነትና ከድንቁርና የሚመነጭ ብሎ ሰደባቸው። ያ ማለት እንግዲህ ምንድነው የታሰበው ነገር ሁሉ ለመሰባሰብ ታስቦ የክልሉ መንግስት ሌላ መግለጫ ወጣ፣ የኦኤልኤ ምድር ላይ ያለው ሌላ አዋጣ። የህዝብ ግንኙነት እና public opinion ሚዲያ የሚባለው ነገር ሜዳ አስቀረው። እንደገና መከላከያው እዛ ውስጥ መግባቱ የበለጠ ሌላ ነገር በመከላከያ ስፖንሰር መደረጉ ሌሎች አካላት ሁሉ አብይን በጥርጣሬ እንዲያዩ፣ በአጠቃላይ አብይ ውሸታምነቱ ተጋልጦ ልክ በጎረቤቶች ሁሉ ቅድም እንደተጠመደ ሁሉ የኦሮሚያን ህዝብና የኦሮሚያን የፖለቲካ ኃይሎች ሁሉ ለማታለል ያደረገው ነገር ሁሉ ከእጅ ወጥቶ ተበትኖበት ልክ እንደ ታጨደ ሳር እንደዚህ ብትን እንዳለበት ነው የሚያሳየው። እና ይሄ ደግሞ ጥሩ መንቃት ነው፣ ጥሩ ማሰብ ነው። ይሄ ነገር ተጠናክሮ መቀጠል አለበት። አብይ ለራሱ ስልጣን ሲል ምንም ነገር እንደሚያደርግ በተደጋጋሚ የታየ ነገር ነው። ስለዚህ ያንን ደግሞ ህዝብ መንቃቱንና የኦሮሞን ህዝብ ማታለል፣ ማገት፣ የኦሮሞን ልሂቃን ዝም ብሎ የድሮ ነገሮችን እያመጣና sensational በሆኑ ነገሮች እያታለለ የአእምሮ ጨዋታ ለመጫወት ያቀደው እቅድ እንዳልሰራበትና የያዘው ፈንጅ ራሱ እጁ ላይ እንደፈነዳበት የሚያሳይ ነገር ነው መሳይ። ይሄንን ደግሞ አጠናክሮ መቀጠል ያስፈልጋል። እናንተ ሚዲያዎች ምንም አብይን በምንም አይነት ከኦሮሞ ህዝብ አግባብ ያለው ህጋዊ ጥያቄዎች ጋር ማያያዝ አያስፈልግም። አብይ የሚባል ሰይጣን እስካለ ድረስ የማንም መብት ሊከበር አይችልም። የሚያደርጋቸው ነገሮች ሁሉ ከሱ የተጀመሩና የተጠነሰሱ እንደሆኑ ሂደቱ በደንብ ፍንትው አድርጎ ያሳያል። ስለዚህ ትኩረታችን መሆን ያለበት እዛው ስርዓቱ ላይ ማድረግ አለብን። ነገሮችን ሁሉ ወደ ጎን ሳናረግ ጥያቄዎች definitely በሁሉም የህብረተሰብ ክፍል ውስጥ ጥያቄ አለ። እነዛ ጥያቄዎች ደግሞ የማንግባባባቸው ነገሮች እንዳሉ የታወቀ ነው። እኔ ከኦሮሞ ፖለቲከኞች ጋር በፖለቲካ ትልቅ disagreement እና የሀሳብ ልዩነት አለኝ። ያን የሀሳብ ልዩነት ግን በድርድርና በውይይት እላያችን ላይ የተጫነውንና ለሁላችንም የማይበጀውን መንግስት አስወግደን በድርድርና በውይይት የሁላችንም ጥያቄዎች አቅርበን ችግሮች ይፈታሉ በማለት እንጂ ህዝብን ከህዝብ እያጋጨ የፖለቲካ ኃይሉን ከፖለቲካ ኃይሉ እየከፋፈለ ልክ ድሮ ቅኝ ገዢዎችና ኢምፔሪያሊስቶች ሲያደርጉት እንደነበረው አይነት ዘዴ በራሳችን ህዝብ ላይ አንድ ቀጣፊ ሊጫወትብን ስለማይገባ መንቃት አለብን። አሁንም የታየው ንቃት በጣም ጥሩ ነው። በዚሁ መግፋት አለብን ነው የምለው መሳይ።
እንደው ይልቃል፣ የፋኖ ቀጣይ አቅጣጫን በተመለከተ አሁን ከዚህ ከኦሮሞ ነጻነት ሰራዊት ጋር እንግዲህ የኦሮሞ ነጻነት ሰራዊት እውነት ለመናገር እንደ መግለጫዎቹ እንደያዛቸው አቋሞች በጣም ከፍተኛ ለውጥ እያሳየ ያለ፣ እውነት ለመናገር ነገ ከነገ ወዲያ በውይይትና በአጠቃላይ በድርድርም ነገሮችን ለመፍታት የተዘጋጀ ኃይል መሆኑን እያስመሰከረ ያለ ነው። የምናየው መግለጫ፣ የሚያይዛቸው አቋሞች እያየን ነው ያለ ነውና ፋኖ ከኦሮሞ ነጻነት ሰራዊት ጋር መነጋገር የለበትም። እንደው ከወዲሁ በጀርባም ይሁን በፊት ለፊት ንግግር መጀመር የለበትም። ምክንያቱም ነገሮች እንደምናየው የጋራ በሆነ መልኩ ነው ኢትዮጵያን ማዳን የሚቻለውና እንዲህ በተናጠል የሚደረገውን ትግል በጋራም ለማድረግ ከወዲሁ ንግግር መጀመር የለበትም ወይ?
አዎ፣ ወደ እሱ ከመሄዴ በፊት መጀመሪያ አንድ ነገር ቅድም ባልካት ነገር ላይ አሁን አንድ ነገር ማጥሪያ ሀሳብ መስጠት ፈልጋለሁ መሳይ። ይሄ አሁን በየአካባቢው ስለሚገደሉ ሰዎችና ንብረታቸው ስለሚቃጠል፣ ስለሚሳደዱ አካላት ማን ነው ተጠያቂ የሚለውን ነገር በተመለከተ እንግዲህ መንግስት እውነተኛ መንግስት ከሆነ አንደኛ አጥፊዎችን ለህግ ማቅረብ ነበረበት። ሁለተኛ አንድ እንዲህ አይነት ችግር ሲፈጠር በትክክል ወጥቶ categorically በሆነ ሁኔታ ማውገዝ አለበት። In plain language አይደለ፣ በግልጽ ማውገዝ አለበት መንግስት። በሶስተኛ ደረጃ እንዲህ አይነት ነገሮችን የሚያበረታታ ነገር መንግስት በፍጹም ማድረግ የለበትም። በእነዚህ መለኪያዎች ስታረገው ለሆኑት ነገሮች ሁሉ የበለጠ ማንን ተጠያቂ ታደርጋለህ? ከ OLA እና ከአብይ መንግስት። ብዙ የጥላቻ ንግግር በመናገር ሽመልስን የሚያክለው የለም። ከጃልመሮ ሲናገር እንደውም በጣም soft speech ነው ያለው፣ ወታደርም አይመስል እሱ ሲናገር ካየው ብዙ ጊዜ በአንዳንድ ጊዜ ሲናገር አማርኛውም ኦሮምኛውም በጣም ልስልስ ያለ ንግግር ነው የሚናገረው። ወይም ደግሞ ጥላቻ ያለው ንግግር የእሱ ንግግር ተብሎ at least እኔ ሰምቼ አላውቅም። የሽመልስን ግን ስንት ሰነድ ማውጣት ትችላለህ? የሽመልስን የጥላቻ ንግግር ያ ለሰዎች መፈናቀልና ለሰዎች መጋደል ምክንያት አለው። የአብይን ማት ማውጣት ትችላለህ የጥላቻ ንግግር። ሁለተኛ ለተፈጠሩ ችግሮች ሁሉ እንዳይፈጠሩም በማድረግ ችግሩም ከተፈጠረ ደግሞ በወቅቱ ማውገዝና ያንን ነገር መስመር ማስያዝ ከመንግስት የሚጠበቅ ነው። ይሄንን ሽመልስም ሆነ አብይ አንድ ቀን በትክክል ሲያወግዙት ወይም ደግሞ ለደረሰው በደል ትክክለኛ የሆነ ይፋዊ መግለጫ ሲሰጡ ሰምታቸው አታውቅም። በእነዚህ ሁሉ ነገሮች ስታይ በጠላትነት ደረጃ ከአብይና ከሽመልስ በላይ በተግባር ማለት ነው እንግዲህ በተቆጠረ ነገር OLA ጠላት አይደለም። ስለምን OLA ም ቢያደርግ እንኳን ማድረጉን ሊያሳየን የሚገባው አብይ ወይም ሽመልስ ናቸው። ወይም ያደረገውን ወንጀል በትክክል ጠቅሶ አውግዞ መንግስት ነው ሊያሳየን የሚገባው። ወይም ደግሞ እነዛ የሚያደርጉትን የጥላቻ ንግግር ተገቢ እንዳልሆነ ሊነግረን የሚገባው መንግስት ነው። የባሰ ግን የጥላቻ ንግግር የሚያደርገው መንግስት ነው። ስለዚህ በእኔ እምነት ከአብይና ከሽመልስ የተለየ የጃልመሮን የምጠላበት ምንም ምክንያት የለኝም። እኔ በተጨባጭ ዝም ብሎ በ perception ካልሆነ በስተቀር በ fact በፖለቲካ ትንታኔ ሳየው የተለየ ጥላቻ ላደርግ የሚችልበት ምክንያት አላገኝም። አሁን በዘረዘርኩ ነገር ከሽመልስ የበለጠ ጥላቻና ትምክት ተናግሯል፣ አላየሁም። ከአብይ የበለጠ ጥላቻ ተናግሯል፣ አላየሁም። እንደውም እነሱ ጥላቻ መንግስቱ ነው የበለጠ ተናግሯል። ቢያደርገውም የ OLA አድርጎት ከሆነ ሊያሳየኝ የሚችለው ማን ነበር? ሽመልስ ነው፣ አብይ ነው። አላሳየኝም። ስለዚህ በዚህ መንገድ ስናየው አሁን ደግሞ የሰጠውን መግለጫ ካየ ኃላፊነት የተሞላው ነው። አሁን በሰጠው መግለጫ ቢያንስ እንደ የበፊቱ ምንም ነገር ባላቅም ኃላፊነት የተሞላው ጥያቄዎች አሉን፣ የሚታገልበት ጥያቄ አለው። ጥያቄዎቻችንን ግን ከሌሎች ኢትዮጵያውያን ጋር ሆነን በድርድርና በውይይት የምንፈታው እንጂ አሁን ላይ ለስልጣን ማራዘሚያና ህዝብን ከህዝብ ለማጋጨትና ለመጠራጠር የሚሆነውን ነገር ተገቢነት የሌለው ተግባር ነው ብሎ የሰጠው መግለጫ ከመንግስት በላይ more responsible ሆኖ አግኝቼዋለሁ። በዚህ መግለጫ at least።